አንድ ይሄን ቪዲዮ አይተን እንመለስ።
ልጅም አያውቅ ነው ይመስላል አይደል? እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course. አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ ማኔ።
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
You see?
ገብቷል። አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያያሉ። ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደውም የሰራሁት ቪዲዮ ላይ ምንድን ነው፣ sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing, by the way, አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ? በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ።
በደንብ አዳምጡ።
Judge ከማድረግ ወጥተህ ምን ማድረግ ነው የምትችለው?
ልጅ ያላችሁ
ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ Natural እንደሆነ ታሳየዋለህ።
ታናሽ እህት ያላችሁ ሁላችሁም ይሄን በደንብ አዳምጡ። አሁን ይህን ቪዲዮ ያመጣሁላችሁ ዋናው point እቺ ልጅ በሚዲያ በጣም እያብጠለጠሏት ነው። በጣም ብዙዎች እየተቿት ነው። በጣም ብዙዎች ተቃራኒ ሆነው እየተጓዙ ነው። ከፊሎች ደግሞ የእሷ ደጋፊ ሆነው መጥተዋል። ብቻ ለሁለት ተከፍሏል። እኔ ዛሬ የራሴን ሀሳብ እዚህ ቪዲዮ ላይ በደንብ ነግራችኋለሁ። በዚች ልጅ ዙሪያ የህግ ባለሙያዎችም አስተያየት ሰጥተዋል። ሌላም ፖድካስት ላይ ቀርባ የራሷን ሀሳብ አስተያየት ሰጥታለች። ውድ ቤተሰቦቼ፣ እኔ ደግሞ ስለዚች ልጅ የማስበውን ያወራችውን ነገር ከሰማሁት ከተረዳሁት አንጻር እኔም ደግሞ ከገባችኝ ትንሽዬ አስተሳሰቤ ላይ እነግራችኋለሁ ማለት ነው። ውድ ቤተሰቦቼ እንደምን ቆያችሁኝ? በዚህ ቪዲዮ ላይ እንግዲህ አዳዲስና ትኩስ የሆኑ ሚዲያ ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። አሁን በቀጥታ ወደ መረጃዎቹ እናልፋለን። እናንተ ግን subscribe አድርጉ።
በስርዓት ጠይቀኝ።
በስርዓት Respect አለው እኮ ይሄ።
With respect በስርዓት ጠይቀኝ። ለክርክር አይደለም የመጣሁት አይደል?
እ?
ለክርክር አይደለም የመጣሁት።
አይደለም አይደለም። Respect
So with respect point ን ለመጠየቅ ያሰብክበትን ፖይንትን በግልጽ አውራኝ።
የኔን ደግሞ አሁን እንደዚህ ቁጭ ብለን ፊት ለፊት የ21 ዓመት ቀይ ፍልቅልቅ ጸጉረ ዘንፋላ ልጅ ደግሞ ሀሳቤን
ኧረ ሄኖክ በጣም ሄኖክ አልኩኝ።
ሄኖክ።
ወይ እሺ።
ፍቅሬ እንትን ያለሽ ከሱ ጋር ነው። አፍሽ አንደበትሽ ተክለ ሃይማኖት።
No. አይ እሺ። እሺ ቀጥል። ተክልዬ።
እንደገና።
Okay ተክልዬ።
አዎ አንቺ ጋር በጣም ያምራል። በነገርሽ ላይ እንደዚህ አይነት ሀሳብ ያለሽ ልጅ ነሽ። ቅድም እኔ ሀሳቤን ተቀበሉት አልተቀበሉት ጉዳይ የለኝም። ኢየሱስ ክርስቶስም እኮ በመዋዕለ ዘመኑ ይባላል፣ በስጋዊ ዘመኑ ማንም አልተቀበለውም። አንዳንድ ጥቅሶች ያለ ቦታቸው ሲሰነቀሩ በቃ የምር እግሬ የተሰነቀሩ ያክል የሆነ ቦታ የተሰነቀሩብኝ ያክል የምናደድበት ጊዜ አለ። ለምሳሌ የተናደድኩት በዛኛው አሁን በጠቀሽው ጥቅስ በጣም ተናድጃለሁ። ግን የምሬ ነው፣ ርር ነው ያልኩት።
የምር እኔ ተናደድከው?
ግን ልጅ ነሽ፣ 21 ዓመትሽ ነው።
ያልክ አትመስልም።
ያለ ቦታው እና እውጠዋለሁ። አንቺ ነሽ፣ አንቺ አንድ እንትን ነዋ።
ያልክ አትመስልም።
ደግሞም እርር ማለቴ የምር እየጠዘጠዘኝ ከነ መጠዝጠዙ ላሳይሽ አልፈልግም። ምክንያቱም ልጅ ነሽ አንቺ። ወደ እንትኔ ልምጣ። ያለ ቦታው አንዳንድ ጊዜ አንዳንድ ሀሳቦችን የኔ ሀሳብ ወደዛ ያደገ ነው የሚል፣ በእርግጥ ክርስቶስ የክርስቲያኖች ሁሉ ወደ እሱ ማደግ ነው የሁላችንም ሩጫ።
Just ቅድም የሰጠሁት example ነው። ተክልዬ ተረዳኝ። አንዴ።
Example ነው ነገር ግን አንቺ የያዝሽው ሀሳብ example እንደሆነ አውቃለሁ።
እኮ example ነው ያወራሁት ገባ? Example ነው ያወራሁት እንጂ።
አማናዊማ እንዳልሆነ የጊዜውም ርቀት አለው። 2017 ደርሰናል። የምርም እንደሱ ተልክ ያለው እያልሽኝ እንዳልሆነ አውቃለሁ የተወሰነ።
ለምንድን ነው ይሄን የምታወራውን እዚህ ጋር?
ጥያቄ ልጠይቅ ስል አሁን አሁን ይሄ
እኮ በስራ እንጂ እዚህ ጋር ለ view ምናምን የማይሆን ነገር እንጠይቀኝ አልፈልግም ተክሌ።
ለ view አይደለም።
So with respect ጥያቄህን በስነ ስርዓት ጠይቀኝ።
ለ view ም ከሆነ ሀሳቤን ሰው እንዲያይልኝ እንጂ ያልሆነ ነገር ተናግሬ ባልሆነ ነገር ላይ እኔ ተክለ ሃይማኖት መውጣት አልፈልግም። ግን ከነ ሀሳቤ ነው መውጣት የምፈልገው ምክንያቱም አንቺ እዚህ ጋር የመጣሽው
እኮ ስጠይቀኝ point ኤ ስጠይቀኝ ማለት ነው ጥያቄህን ሳይሆን ሀሳብህንም እያየሁት ስለሆነ ነው። ስጠይቀኝ ለመረዳት እና ለዚህ ህዝብ ደግሞ point ኣችንን ለማስተማር ያለን ነገር ብቻ ለማካፈል ከሆነ ብቻ ነው የመጣሁት። ስለዚህ ከማወራቸው ነገሮች ጋር flow እያደረግክ እና ለመረዳት እየሞከርክ ካልሆነ በስተቀር ያው interview ን አቋርጠዋለሁ።
ልጅቷ በጣም ሲበዛ ግትር ናት እና ስለዚህ እቺ ልጅ በራሷ መንገድ እየተጓዘች ያለች፣ እኔ የማቀውን አውቄያለሁ፣ የገባኝ ገብቶኛል፣ ስለዚህ እናንተ አይመለከታችሁም የምትል አይነት ሴት ናት። ይሄ ደግሞ ከማህበረሰባችን ያገላታል። በጣም ብዙዎች ይተቿታል። መሰደቧ መነቀፏ ተመችቷታል። እየሰራው ነው ብዬ ማስበው ስተች ነው ብላ ታምናለች። Personal development ስልጠና ላይ እኔም ስለተሳተፍኩኝ አውቀዋለሁ እና ሰዎች አንተን መተቸት ከጀመሩ በቃ አንተ በትክክለኛው መንገድ ነህ ብለው ነው የሚያስቡት የሚያስተምሩትም። እና እኔም ደግሞ ብዙ ጊዜ ተቺ የሚበዛባቸው ሰዎች ትክክለኛው መንገድ ይዘውታል ብዬ አስባለሁ። ግን አሁንም እቺ ልጅ በሀሳብ ከመሞገት ይልቅ judgment ነው ያየሁት እኔ። በትክክል ሙግት ይሄ የእሷን ተቃራኒ ቆሞ የሞገታት ሰው አላየሁም። ሴት ጋዜጠኛ፣ ሁለት ወንዶች ጋዜጠኛ፣ ብቻዋን ያቺ የ21 ዓመት ወጣት ስትሞግታቸው ነበር። ግን የእሷን አስተሳሰብ አሸንፎ ወይም ለማሳመን ወይም ደግሞ ባለመስማማት መስማማት እንኳን አልተስማሙም ብዬ ነው ማምነው እኔና። Anyways ግን እግረኛው ሚዲያ ላይ ቀርባ እንደውም ጭራሽ ነገሩን አባባሱት። ብዙ ጊዜ ይሄ አዳዲስ አስተሳሰብ ይዘው የሚመጡ ሰዎችን በኩርኩም ብሎ ለማባረር ነው የምንሯሯጠው እንጂ ሀሳቡን መርምሮ በሀሳብ ለመተቸት አንሞግትም። ለምሳሌ ማንሳት ይቻላል። ጆርዲን የሞገተው በጣም ማደንቀው ሰው ነው በነገራችን ላይ። እቺ ሴትና እቺ ሴት በቃ እዚህ ጋር ፎቶአቸውን ያያችኋቸው በሀሳብ ጆርዲን የሞገቷት ናቸው። እሷን ከመተቸት፣ እሷን ከመስደብ፣ እቺ ቆሻሻ፣ እቺ ምን፣ እቺ አሳዳጊ የበደላት ምናምን ከማለት ሀሳቡን ተችተው አድንቄያቸዋለሁ። በቃ እንደዚህ እቺንም ልጅ ሀሳቡን ይዞ የእሷን ሀሳብና አይ አንቺ ተሳስተሻል፣ በዚህ በዚህ መንገድ ያወራሽ ያለሽው ነገር ስህተት ነው ላሳይሽ ብሎ መሞገት ይቻላል። ከዛ ይልቅ ግን መተቸት፣ መሳደብ በጣም ብዙ ሰዎች የተቿት ነው። ሌላው ደግሞ ምንድን ነው፣ አዶናይን ደግፋ ነበረ። ስሟት።
አዶናይንም ጠቅሳሽ ስለነበረ ማውራቱ በዛ ህይወት ላሉ ሰዎች ጥሩ ነው።
Of course በጣም እንዳገዛቸው አውቃለሁ። በጣም ጥሩ ስራ ነው የሰራው።
እንዳገዛቸው ታውቂያለሽ ማለት
ይሰማኛል። ማጋለጣቸው መጋለጡ ማውራቱ፣ አዎ፣ እንደዛ ውስጥ አዎ።
በግለ ወሲብ ውስጥ ያሉ ሰዎች አግኝተሽ ጠቀመን ብለውሻል?
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
ቅድም ምን ስትይ ነበር?
አላምንም ስለ ማለት ሲጀመር ፖርኖግራፊ ብለክ ራሱ ሲጀመር ስለዛ ነገር እንትን ካልክ እንዴት አታውቅም?
ፖርኖግራፊ የ adult ፊልም ነው።
የ adult ፊልም አይደለም። እንዴት?
ቆይ ቆይ ቆይ፣ ጽሁፍ በደንብ ስላነበብኩ ነው። በተለይ ከፈረንጆች።
ሲጀመር ፖርኖግራፊ ሲባልም በራሱ ገብቶ እያወራ ከሆነ ስለምታውቅ ታውቃለህ።
በጽሁፍ አዎ።
በጽሁፍ አይደለም።
ብዙዎቻችን አስመሳዮች ነን። እቺ ልጅ ያልተረዳናት አስመሳይ ስለሆነ ነው።
Okay።
እኔ ማምነው በዛ ነው።
ይሁንለት አይደለም፣ ሁሉም ሰው ያውቃል። እኔ አሁን
ነገርሽኝ አወቅኳ። ፖርኖግራፊ ምንድን ነው አሉ። ባልና ሚስት ተጋብተው በአንሶላ ውስጥ በመጋረጃ ውስጥ የሚያደርጉትን በካሜራ ፈረንጆች አድርገው ወደ ኢትዮጵያ ይልኩታል። የወሲብ ፊልም ነው። ይሄን ሰምቻለሁ።
ሰምት አይተሃል?
አላየሁም።
እግዚአብሔርን ታያለህ።
ባልዋልሽበት ወደ እንትኑ ልመለስ። አትማይ ማለት ነው። ቢያንስ ዝም ብለሽ ጠርጥሪኝ፣ ጠርጥሪ ጠርጥሪኝ፣ ግን አትማይ።
አትዋሽ። አትዋሽ።
እሺ።
ግን አንተን አላገዘህም
ኢትዮጵያ ውስጥ ሆኖ ፖርኖግራፊ ያላየ ሰው ማግኘት አሳየኝና ምንድን ነው ይባለው?
ማለት
የማይሞት ሰው አሳያለሁ እንደማለት።
አይደለም። ግን በጣም ብዙ ሰው በቃ ይሄ ነገር መጥፎ ነው፣ የሰይጣን ነው፣ ኃጢአተኛ ነኝ፣ በቃ እኔ አረባም ብሎ ስንት ሰው inbox እንደሚያደርግልኝ፣ እዚህ guilt ውስጥ ነኝ፣ shame ውስጥ ነኝ፣ ስታወሪ ሰምቼ እንደዚህ ራሴን ላጠፋ ነው፣ በጣም በቃ ከራሴ ጋር okay አይደለሁም፣ ስታወሪ ግን okay ብቻዬን አይደለሁም የሚል ስሜት ተሰምቶኛልና እንዴት መውጣት እንዳለብኝ አግዥኝ ብሎ ሰው at some point ብቻዬን አይደለሁም የሚል ስሜቱ ብቻ guilt ኡን ይቀንሳል። እና ስለ ራስ የሚሰማ ስሜት ጥሩ ከሆነ፣ ፍቅር ከሆንክ ከራስ ጋር በጣም ከሰዎች ጋርም ፍቅር ነህ፣ ስራ ላይም ፍቅር ነህ ምናምን ነገር። Guilt ግን በጣም የተመታ energy ነው። በጣም ስለ energy አላወራንም። It's okay። በጣም የወረደ energy ነው። የወረደ ስለ ለማለት
እንደውም ስለ energy በዛው ንገሪኝ።
በጣም የወረደ energy ነው ማለት በቃ ጀምር የእግዚአብሔር spirit ም የለበትም። ይሄ shame፣ guilt፣ ራስን ያረባም ማስጠላለው ምናምን ይሄ የፈጣሪ version አይደለም ነው እንዴ?
ጸጸት
ራስን መጥላት ራስን አይደለም አይደል? አይደለም። እዛ ውስጥ ስትሆን ሲጀመር ከእግዚአብሔር ጋርም separated ነው የምትሆን፣ አንድ አትሆን።
እኔ ይቺን ልጅ ምተችና ምሳደብ ሰው አይደለሁም። ሀሳቧን በሀሳብ የሚሞግት ጀግና ሰው ካለ ሄዶ ማፋጠጥ ይችላል። ከማህበረሰቡ የተገለለች ሰው ስትሆን በቃ ተቺ፣ ተሳዳቢ፣ ጋጥ ወጥ ነው የምትሆነው። እንደዚህ አይነት ሴት እንዳትፈጠር ከፈለግን አሁኑኑ ሀሳቧን በሀሳብ ማሸነፍ ይቻላል። በዚህ ዙሪያ እንግዲህ የህግ ባለሙያዎችም አስተያየት ሰጥተዋል።
በፖድካስት በዩቲዩብ ውይይት ሊደረግባቸው ስለሚችሉ ሀሳቦች በህግ የተቀመጠ ገደብ አለ። እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። በምስሉ የምታዩት ወጣት በሁለት ፖድካስቶች ያደረገችውን ቃለመጠይቅ ተከትሎ በርካታ ሰዎች የተለያየ አቋም እያንጸባረቁ ነው። በአንድ በኩል ዩቲዩበሮቹ ለገንዘብ ብለው አደገኛ ሀሳቦች አጀንዳ እንዲሆኑ ለወጣቱ እንዲተላለፉ እያደረጉ ነው የሚል አለ። በሌላ በኩል ትክክለኛ ነው ሀሳቧ መግለጿ መብቷ ነው የሚል አለ። ህጉ ምን ይላል የሚለውን በምናይበት ሰዓት በኢፌዴሪ ህገ መንግስት አንቀጽ 29 መሰረት ማንኛውም ሰው የመሰለውን አመለካከት የመያዝ የማንጸባረቅ መብት አለው። የሚዲያ ነጻነትም እንዲሁ የፕሬስ ነጻነት ሊገደብ የሚችልበት ግልጽ የሆነ የህግ መሰረት መኖር እንዳለበት ተመልክቷል። ከዚህ አንጻር ለምሳሌ አንድ ንግግር፣ አንድ የአመለካከትን የመግለጽ ሀሳብ ከተገደበበት ህግ አንዱ የጥላቻና ሀሰተኛ መረጃ አዋጅ ነው። በዛ አዋጅ የጥላቻ ወይም ሀሰተኛ መረጃ የተባለ አመለካከት ቢንጸባረቅ ተጠያቂነት ያመጣል። ከዛ ውጭ በግልጽ በዚህ መልኩ ባልተከለከለባቸው አጀንዳዎች ላይ ዩቲዩበሮቹ ማወያየት አይችሉም የሚል ህግ የለም። ማድረግ የሚገባውና የሚቻለው ለምሳሌ ቺ ወጣት ሰላም ያቀረበችው ሀሳብ ለወጣቱ የማይበጅ የማያዋጣ እንደሚባለው የ New Age movement ሀሳብ ከሆነና ይሄ ሀሳብ ያመነጩትንም ሰዎች ራሱ ለራስን ማጥፋት የዳረገና የማይበረታታ ከሆነ ሀሳቧ በሀሳብ ነው ሊሞገት የሚገባው። በሌሎችም በእነኝም ፖድካስቶች ተቃራኒውን ሀሳብ አቅርቦ መሞገት ነው እንጂ ተጠያቂ የሚያደርግ ነገር በህጉ አልተቀመጠም። መሰል ጠቃሚ መረጃዎችን ታገኙ ይህን አካውንቴን ይከታተሉ። አመሰግናለሁ።
Thank you ጠበቃችን፣ እናመሰግናለን። እኔም ያልኩት ይሄን ነው። ሀሳብን በሀሳብ መሞገት ነው። ከዛ ውጪ መሳደብ፣ ማሸማቀቅ፣ ባለጌ ማለት ልክ አይደለም። ፖርኖግራፊ ፊልም ወይም የሴክስ ፊልም ብለን የምንጠራውን ያየችው አንደኛ ክፍል ሳትገባ በፊት ነው። በማን ስልክ ነው ያየችው? በ family። ስለዚህ ልጆች የማን ውጤት ናቸው? የ family። እሷን ከመሳደብ ይልቅ ልጆች የት ነው የሚውሉት? ምን እያዩ ነው? ከማን ጋር ነው የሚውሉት? ጓደኛው ማን ነው? አብሮት የሚውለው ማን ነው? የማንን ስልክ ነክቷል? ስልኩን ሲነካ ምን አገኘ? ምን አየ? መጠየቅ። ልጆች ደግሞ ነፃነት፣ ግልጽነት ስለተማሩ እውነት ነው የሚያወሩት። እኛ ነን ውሸት የምናስተምራቸው። ትልልቅ የተባለን ሰዎች ነን። አስመሳይነት፣ ውሸት፣ ይሄ ከእውነት የራቀ ማንነት የምናስተምራቸው እኛ ነን። አስመሳይ ስለሆንና እኛ የሆነ ሰዎች እንዲወዱን ማለት ነው ስለምን በቃ እንዴት ብዬ ልግለጽላችሁ፣ ሰዎች እንዲወዱን ስለምንጥር እንጂ እውነተኛ የሆኑ ሰዎች ሲመጡ እንቀጠቅጣለን። ማን ያዟል እሸቱንም ሁሌ የሚቀጠቀጠው በዚህ ነው። እሱ እንደ ሰው አስመስሎ ተመሳስሎ ሰው እንዲወደው እንደኛ ማስመሰል ማሽቃበጥ ስላልቻለ ነው። እና ሁላችንም አስመሳዮች ስለሆን እንጂ ልጅቷ ሲጀመር ፊልሙን ራሱ የመጀመሪያ ያየችው በቤተሰብ ስልክ ነው። ስለዚህ ሁላችንም በዛ addiction ውስጥ ያለፍነው መጀመሪያ የራሳችን የምንላቸው የቅርብ ሰዎች ስልክ ውስጥ አግኝተን ወይም ደግሞ አሳይተውን ወይም በድንገት አይተን ነው። ስለዚህ ልጆቻችሁን control አድርጉ፣ ከዚች ልጅ ተምራችሁ እንጂ እቺን መሳደብ የትም አያደርሳችሁ። ኢትዮጵያ ሀገራችን ውስጥ እንግዲህ ከፖርኖግራፊ ቀጥሎ ትውልዱን እያመከነ ያለው ምንድን ነው ካላችሁኝ betting ነው፣ ቁማር። አሁን እነሱ ውርርድ ብለው አሳምረው አቆለጳጵሰው በቲክቶክ በምናምን በዩቲዩብ በሁሉም platform ማስታወቂያ ያሰሩለታል። ለመንግስት ይሄን መረጃ አድርሱልን ብለው ቪዲዮ እየሰሩ ነው። በጣም ብዙ ወጣቶች። መነጋገሪያ ከሆነ ቪዲዮ አንዱን ላሳያችሁ።
እሺ ይቅርታ አድርጉልኝ። ይሄ ቪዲዮ ለመንግስት አድርጉልኝ። ለመንግስት እግዚአብሔርን ነው የምለው። መንግስት ቆይ ሀገር የሚረከብ ትውልድ ትፈልጋለህ አይደለ? ኢትዮጵያ ውስጥ ያሉ ወንዶች ከ175%ቱ online የ avatar ና የተለያዩ virtual የ fruit ኦች game ተጠቂ ሆነዋል። ይሰራሉ፣ ማታ ለሱ ይሰጣሉ፣ ይሰራሉ፣ ለሱ ይሰጣሉ፣ ከሰው ይበደራሉ፣ ሰውን ያስቀይማሉ፣ ለሱ ይሰጣሉ።
ይሄ ነው።
ነጭ ነጫጭባ ለፈጠረው system ሁሌ ለነሱ ይገብራሉ። ምድረ ሴጣን አጥፋልን። ጥቅሙ ይቅርብህ። ወጣት እያለቀ ነው። እግዚአብሔርን ነው የምልህ፣ ወጣት እያለቀ ነው። ከኔም ጭምር አለቀን፣ ነደድን፣ ተቃጠልን። 2400 ብር ተበልቼ ነው ቪዲዮ የሰራሁት። ግን በቃ ይብቃ በእኛ። ኧረ በቃ ትንሽ ቀረጥ ምናምን ጥሩ ገንዘብ ታገኛ ይቅራ በቃ በሌላ አግኝ።
ይሄ ልጅም ቁማር ተበልቶ ነው የሰራው። በጣም ሌላም ቪዲዮዎች ተሰርተዋል በዚህ ዙሪያ ከዚህ በፊትም ተሰርተዋል። እኔም ዛሬ የሰራሁት ይሄን አይተው ያቆማሉ ምናምን ብዬ አይደለም፣ ግን በቃ እያየው ማለፍ ስላልቻልኩና ያው እንግዲህ የሆነ ቀን አንዱ ባኑ አንድ ሰው እንኳን ቢተው ጥሩ ነው። በቃ የሆነ ለውጥ ይመጣል ብዬ ነው። ግን በዚህ ልጅ በኩል የሚመጣ ቤተሰብ ሙሉ ይድናል ማለት ነው። ውድ ቤተሰቦቼ please ትውልድን እያመከኑ ያሉትን ነገሮች ከመደገፍ እንቆጠብ። አገር እንደ ሀገር የምትቆመው ትውልድ ሲኖር ነው፣ ትውልድ ሲቀጥል ነው እና በህይወት ምድር ላይ እስካለን ድረስ ደግሞ ትውልዱ እንዲቀጥል በቃ የአቅማችን አስተዋጽኦ ማድረግ፣ ፈጣሪ የሚወደውን ነገር መስራት አለብን ብዬ ስለማስብ ነው።
እነዚህ ናቸው ሀገር ተረካቢ ተብለው፣ እነዚህ ናቸው ነገ ከነገ ወዲያ። እነዚህን በደንብ ቅረጹኝ guys፣ በደንብ ቅረጹኝ። እነዚህ ናቸው የእኛን ልጆች። እኛ እዚህ እንለፋለን፣ እዚህ እንሰራለን። በአንድም በሌላም ሰበብ ግን ልጆቻችንን እህቶቻችንን በየቦታው እያጠጡ፣ እንደዚህ እያደረጉ፣ እየቀረጹ፣ ቪዲዮ እያደረጉ ማለት ነው። አዎ ዴቭ ወይም ደግሞ ሚላ ይባላል። በደንብ አዳምጡ። ለዚህ ነገር በተለይ ከስደት ሲመለሱ ሰዎችን አንድ እንዲሁም ደግሞ በየቦታው እያገኙ ማለት ነው። በደንብ አዳምጡ። እኔ እንትን እስከሚል ድረስ ነው። ምክንያቱም አንድ ነገር እልባት ካላገኘ ማውራት እኔ ደስ አይለኝም። እልባት ሲያገኝ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። ስለዚህ እኛ በመጀመሪያ ደረጃ ምንም ይሁን ምንም የሰው ህመም ያመናል። የሰው ህመም በጣም ያመናል። ምክንያቱም እኛ ሰዎች ነን። በቃ እኛ ሰዎች ነን። ስለዚህ እንደነዚህ አይነት ልጆች፣ እንደነዚህ አይነት ሴቶች ነገ ያልፍልናል ብለው በህይወታቸው ብዙ ነገር እንትን ሲሉ
ከባድ
አብረው ቢያድሩ፣ ጓደኛ ቢሆኑ፣
ማንን ነው ማመን የሚቻለው?
ተቀርጾ ለሌላ ዓላማ መጠቀም የለበትም። ልጅቷን አምስት ፎቶ ነው ያነሳት፣ ሙሉ ራቁቷን በማታውቀው ነገር ያነሳት። ከዛን አልፎ ተርፎ ደግሞ 100,000 ብር ካላመጣሽ ይህን ፎቶ ሚዲያ ላይ እለቀዋለሁ። ሙሉ voice ዋን ሙሉ አምጫላት። አየህ፣ እኛ ባንኖር ኖሮ፣ ሰው ባይኖር ኖሮ፣ ሰው ባይደርስ ኖሮ ያንን ፎቶ እንዳይለቀቅበት።
ግን ማንን ነው ማመን የምንችለው አላቅም። በነገራችን ላይ ሚዲያ ላይ ያያችሁት ሰው ሁሉ እውነተኛ ሰው ነው ማለት አይደለም። ሚዲያ ላይ ያያችሁት ሰው ሁሉ ንጹህ ሰው ነው ማለት አይደለም። ሚዲያ ላይ ያያችሁት ሰው ሁሉ የእግዚአብሔር ሰው ነው ማለት አይደለም። እኔንም ቢሆን እንዳታምኑኝ። በቃ እኔም የራሴ ቆሻሻ background አለኝ። ሁላችንም የተደበቀ እግዚአብሔር ገመናችንን ሸፍኖልን ነው እንጂ የሚያስጠላ የሚቀፍ የተደበቀ ማንነት አለ። እነዚህ ልጆች ማለት TikToker ናቸው። ቲክቶክ ላይ በጣም content ይሰራሉ። በብዛት ደግሞ የመንፈሳዊ ቪዲዮ ይሰራሉ ምናምን፣ ማህተብ አላቸው ምናምን። በቃ ግን ምን ያደርጋሉ? ከአረብ ሀገር የመጣችን ሴት ተቀብለው ይጋብዛሉ። ምን ይላሉ? ከዛ ጋብዘው ክለብ ወስደው አጠጥተው አስክረው የራቁት ቪዲዮ ቀርጸው የራቁት ፎቶ ቀርጸው ልክ ከሀገር ስትወጣ ብር ካልሰጠሽን ይሄን ቪዲዮ ይሄን ፎቶ እንለቀዋለን እያሉ እያስፈራሩ ብር የሚቀበሉ፣ ማንንም እንዳታምኑ ለማለት ነው ይሄንን ቪዲዮ ያመጣውላችሁ። ማንንም እንዳታምኑ፣ ማንንም።
ያንን የራቁት ፎቶዋን ስታይ ትደነግጥና አጅሪት ኩሽና ትገባና ሽንት ቤት ትገባና በረኪና ግልብጥ አድርጋ ጥጥት።
ጆከር ደግሞ የላከላት በ fake account ነው። የሚገርም
በ fake account ነው የላከላት። ይኸውልህ ተመልከት። መቼም የዱባይ ነገር አያልቅም። አሁንም እኛው ጋር
ለምን ምን ለማድረግ ነው አሁን ይሄን ቪዲዮ? እሺ ልጅቷ ከዛስ?
100,000 ብር አምጪ አላት ጆከር።
ከዛስ?
ከዛ በኋላ እኛን የሚያውቁ ነበሩ። እኛን ሲደውሉልኝ እኔ ተኝቼ ነበር፣ ጠዋት ነው ተኝቼ ነበረ። እንደዚህ እንደዚህ ነው ድረሽ ሲሉኝ በመኪና እዛ እየሮጥን ስንሄድ ልጅቷ በቃ ተፈንግላለች፣ የለችም። ምክንያቱም ክሎሬክስ ሰጣለች፣ በጣም ወደ ላይ ነው የሚላት። ወዲያውኑ ወተት ተገዝቶ ሲሰጣት ያንን ስጠጣ ይወጣል፣ ያንን ስጠጣ ይወጣል፣ ያንን ስጠጣ ይወጣል። ወዲያው እንዳለ ነው ግልብጥ ያደረገችው በትልቅ።
አብዝታ ጠጥተዋለች።
በዛ ላይ ደግሞ ልንገርህ፣ እዚህ ሀገር ላይ እንደዚህ አይነት ነገር መጠጣት ምናምን ያስቀጣል፣ አይቻልም። ከዛ በኋላ ያን ሳልሳ እንትን ብሎ ሐኪም ቤት መጨረሻ ላይ ያንን እንትን ብላ ተረጋግታ ምናምን ወደ ራሷ ስትመለስ ከቤተሰብ ጋር ችግር አለ ወይ፣ ምን ተፈጥሮ ነው ምናምን ብለን ስንጠይቃት ስታሳየን ፎቶ ማለት ነው እንዳለ የልጁ የላከችው። ዶክተር ምን አልከኝ አልሰማሁም። እንዳለ ጆከር 100,000 ብሩን ካላመጣሽ ህይወትሽን ታጣታለሽ። 100,000 ብሩን በዚህ በ9 ሰዓት ካላስገባሽ እገልሻለሁ፣ እናቴ ታማብኛለች፣ እለቀዋለሁ እያለ በተደጋጋሚ ይጽፋል ልጁ።
ስልኩን ይዛችሁት ስልኩን እሷ ስልክ ላይ?
አዎ ይጽፋል እሷ ስልክ ላይ። ከዛ በኋላ ምን አለችው እሷ? እሺ እሰጣለሁ፣ ግን ለአንተ አሁን 100,000 ብር ብሰጥህ አለችው፣ 100,000 ብር ብሰጥህ እንዴት ላቅ እችላለሁኝ? ማለት እንዴት ብዬ ነው እኔ ትክክለኛ መሆኑን የማውቀው ማጥፋትህን ምናምን ነገር ስትለው አረ ችግር የለም ጣጣ የለውም ሲል እሺ እንደዋወል ትለዋለች። ከዛ እኔ ጠየኳትና አንቺ በረፍት በሄድሽበት ሰዓት ከዛሬ ምናምን ወራት በፊት ነው ምን አርገሻል፣ ምን ሆነሻል ስላት እኔ ምንም አላደረግኩም፣ ግን አንድ ያደረግኩት ነገር አለ አለች። ምንድን ነው ስላት እንደዚህ እንደዚህ አድርጌያለሁ፣ ነገር ግን እኔ ስነሳ ራሴን ያገኘሁት እዛ ቦታ ላይ ነው ምናምን። እዛ ቦታ ላይ ነው ያገኘሽው? አዎ። ታስታውሻለሽ? ይሄንን ሆቴሉን ታስታውሻለሽ? ምናምን ታስታውሻለሽ? አዎ ሆቴሉን አስታውሰዋለሁ፣ ግን እንዴት እንደሆነም አላውቅም አለችኝ። እሺ ብለን ቁጥሩ አለሽ የልጁ ስላት አዎ አለች። እሺ አልኩኝና አሁን በቀጥታ ደውለሽ የምትይው ቴሌግራም እያወራኸኝ ነው፣ ይሄ ምንድን ነበረ እያወራኸኝ ነው፣ ይሄ ኢንስታግራም እያወራኸኝ ነው አውቄያለሁ። እሺ ልካለሁ፣ ግን ቪዲዮውን አጥፋልኝ በይው። ወይ በላ ወንድሜ፣ እሺ እንኳን የበላ እሺ ወንድሜ፣ እሺ እሺ አወራለሁ። ከዛን እሺ አልኩኝና ወዲያውኑ የቀጥታ ስልክ ሰጠዋትና ጆከር ስደውል ምን አለችው? ሚላና ስትለው አዎ ምን ፈልግሽ አላት። እኔ ብሩን እልካለሁ ግን ያለኝ 50,000 ብር ነው ስትለው አስገቢ አላት። ገና እኮ አላወቅንም እኮ ጆከር፣ እንግዲህ ተመልከት። ከዛ ሲላት እሺ ቪዲዮን ታጠፋልኛለህ ስትለው አዎ አጠፋለሁ አላት። እኛ ቀረጽ ነው ሲያወራት ምንም አላልኩኝም፣ በቃ ምንም አላልኩ። እሱ እንደሆነ ሙሉ በሙሉ ካረጋገጥኩ በኋላ ማለት ነው፣ ሙሉ ካረጋገጥኩ በኋላ ምን አደረግኩ መሰለ? ኢንስታግራም ላይ ማለት ነው ገባችና እሺ እሰጥሃለሁ ብሩን፣ ግን እንዴት ብዬ ነው እኔ ማወቅ የምችለው ካንተ መጥፋቱ ስትለው በቃ ደውይልኝ ብሎ ሌላ ስልክ ሰጣት። ሌላ ስልክ ሲሰጣት በዛ ስልክ ስንደውል ጆከር ሌላ ሰው hold አድርጎ መሀል ላይ hold አድርጎ አገናኘ። ከዛ ሌላ ሰው ነው የሚያወራው። ምንድን ነው የሚል ታውቃለህ? በእናትሽ ሻቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት አንተ ዴቭ አይደለም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለም ስትለው አዎ አይደለውም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
ስልኬ hack ተደርጎ ነው እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል ባክሽ ከላክሽ ላኪ ካለበለዚያ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄንን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም። እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ።
ቅልቦች ደግሞ በፍጥነት ተሯሩጠው ለፖሊስ አስረክበዋቸዋል እነዚህን ቲክቶከሮች ማለት ነው። ግን በጣም የደነቀኝ ነገር በቃ ሚዲያ ላይ ያለ ሰው አትመኑ guys፣ አትመኑ፣ እኔንም አትመኑኝ። በኢየሱስ ስም በኢየሱስ ስም በጣም ነው ያፈርኩት። እኔ ለነሱ እየተሸማቀቅኩላቸው ነው። እና ማንንም አትመኑ ባካችሁ። በተለይ ማዳም ቅመሞች በጣም ሲበዛ የዋህ ስለሆናችሁ የዋህነታችሁን በብልሃት ቀይሩት። እንደ እባብ ብልህ እንደ እርግብ የዋህ ነው እንጂ ዝም ብላችሁ እንደ እርግብ ብቻ የዋህ ከሆናችሁ የማንም መጫወቻ ነው የምትሆኑትና የተፈጠረው ነገር ግን ለብዙ ሴቶች መማሪያ እንዲሆን ይህን መረጃ አምጥቼላችኋለሁ። በእርግጠኝነት ደግሞ ትማሩበታላችሁ የኔ ቤተሰቦች። ወደ ሌላ ቪዲዮ ስናልፍ ደግሞ እንግዲህ ብሩክና ሀይሚ በጣም ከባድ ችግር ተፈጥረዋል። ምንድነው የተፈጠረው? ሀይሚ በገዛ ቤቷ cheat አድርጋበታለች ብሩኬ ላይ። እስኪ ተመልከቱት ይሄን ቪዲዮ።
አንድ ነገር ብቻ ነው ማድረግ የምችለው፣ ገብቶሻል?
ምን?
ማድረግና ማድረግ የምችለው አንድ ስምሽን መጠበቅ።
ምን ማለት?
ስምሽን መጠበቅ። በቃ ስላንቺ መቼም ቢሆን መጥፎ አላወራም፣ ይግባሽ። ማድረግ ያለብሽን ራስሽ ታውቂያለሽ።
ምን አደረኩኝ?
በቃ ከዚህ በኋላ ማድረግ ያለብሽን ራስሽ ታውቂያለሽ። ሌላ መልስ ከመለሽልኝ በጥብጬ ነው የምወጣው። ገብቶሻል? ተረጋግቼ እያወራሁሽ እኮ ነው።
እኮ እኔም ምንድን ነው እንዴ?
ድርቅ ያለ መልስ አትመልሽልኝ። ታግሻችኋለሁ እኮ ሀይሚ።
ለምን ዝም አትይኝም? እንደዚህ አይነት ነገር አይቼ እንኳን እልሄን ተቆጣጠሬ ታግሼሻለሁ አይደል?
እሺ በቃ።
ራሴን ለማሻሻል እየሞከርኩ ነው አይደል?
ይቅርታ አጥፍቻለሁ።
ስሚ፣ ራሴን ለማሻሻል እየሞከርኩ ነው። እልህ ውስጥ አትክተችኝ።
ሂድ በቃ። ከዚህ በላይ ሌላ አልፈልግም።
ኧረ እኔ እሄዳለሁ።
ለምን?
እኔ እሄዳለሁ።
ለምን አንተ ትሄዳለህ?
እረፊ፣ በእግዚአብሔር ትዕግስቴን በቃ እንዳንኪ።
አትንኪው ሃይሚ።
ሚኪ በቃ።
ሰማሽኝ አይደል? የተፈጠረውን ነገር እኔ በሰላም ለመተው ልሞክር። በቃ ራስሽን ራስሽን እይ።
ሁንና ነው። እኮ አንዴ እዛ ጋር ሁን።
ራስሽን እይ ሀይሚ።
እዛ ጋር ሁንና
አንቺ ህፃን ልጅ አይደለሽም አይደለ? ህፃን ልጅ አይደለሽማ። በቃ ሌላ ወሬ አልፈልግም። ሚኪም በቃ መልስ አትስጠኝ፣ በእናትህ መልስ አትስጠኝ፣ አታውራኝ፣ መልስ አትስጠኝ። በቃ
እናወራለን በቃ። ወይ ሂድ አንተ።
አትንኩኝ። የት እኔ እሄዳለሁ። ልቀቂኝ።
ለምንድን ነው አንተ የምትሄደው?
ልብሱን አልብሹ በል።
ምን ማለት ነው?
በቃ ሰማሽኝ አይደል ሀይሚ? ዓለም ነው የሚወድሽ አይደለ?
አዎ።
በቃ ተከብረሽ ቁጭ በይ። እሱን ነገር እጠብቅልሻለሁ እኔ።
እሺ ቁጭ በል።
ዝም በይ በቃ።
እኮ ቁጭ በል።
ዝም በይ።
እንድትሄድ አልፈልግም።
ሀይሚ ከቻልሽ አትያዥኝ።
እንድትሄድ አልፈልግም።
አትያዥኝ።
እንድትሄድ አልፈልግም።
እሄዳለሁ። ምን ይፈጠር?
እኮ በቃ አንዴ ቁጭ በል፣ ተረጋግተን እናውራ።
ችግር እንድፈጠር ነው የምትፈልጊው ነው?
ሚኪ እዛው ሁን ብዬሽ ነበር እኮ፣ በጣም ቸኮልክ ለመውጣት።
አንቺ እኮ ነሽ አይመጣም ብለሽኝ አይደል?
እኔ ምን እኔ እንደዚህ ይፈጠራል ብዬ መች አሰብኩኝ? ቶሎ ይመጣል ብዬ እኮ አላሰብኩም አይደል?
ለምንድን ነው የምታናድዱኝ? ቶሎ መጣሁ አልመጣሁም በቃ ያገባችሁ መጣሁ። እሺ ልቀቂኝ፣
ልቀቂው በቃ። ለምን አትሰሚም ሀይሚ?
እዚህ ጋር ወንድነቴን ተቆጣጠሬ ምናምን ነው ያቆምኩት።
ልቀቂኝ አትበለኝ።
እረፊ በቃ እረፊ፣ አታናጅኝ ሀይሚ። እግዚአብሔርን እንጣላለን። በቃ በስርዓት ተከብሬ ልውጣ አይደል? እንደመጣሁ ተከብሬ ልውጣ።
እኔ ልትሄድ አልፈልግም። ልትሄድ አልፈልግም።
ሀይሚ በቃ እየነዘረኝ ነው። በእናትሽ አትንኪኝ፣ አትንኪኝ በቃ። እኔ ማልጠብቀው ነገር ነው የተፈጠረው አይደል? እዚህ
መጨረሻ ላይ ሲያቅ የተፈጠረውን እንግዲህ በራሱ ቻናል ላይ ገብታችሁ እዩ። ለማንኛውም ብሩኬና ሀይሚ በጣም መወዳቸው couple ኦች ናቸው።
እኔ ብቻ ነኝ ግን የሀበሻ ባሎች ባህሪ በቃ ሊጨበጥልኝ ሊያዝልኝ ግራ ይገባኝ። ይህንን ቪዲዮ እስኪ share፣ repost፣ copy link አድርጉት። እናንተንም ገጥሟችኋል ወይስ እኔ ጋር ብቻ ነው? በእርግጥ የፈረንጅ ባል ስለማላቅ ነው። የሀበሾቹ ግን አንዱን ለዩልን።
ውይ የኔ ፍቅር መጣ። ደግሞ አቦል ቡና ላይ ነው መጣ። እስኪ አንተ ልጅ ዞር በል።
እንዲህ ተንኳታ አስቡ።
ሳይቀዘቅዝ
ምንድን ነው የለበሽው?
በርዶኝ እኮ ነው ቅቤ ተቀብቼ አናት የደረቀ እኔ።
ይህን ቲሸርት ጥዬው ነበር እንዴ? ቤቱ እንዲያስጠላኝ ያደረግሽው ስመጣ ስመጣ። እሺ።
ምንድን ነው ቤቱ የሚያስጠላል?
The next day፣ በቀጣዩ ቀን ደግሞ ይኸው
በሩን ክፈቺ።
ቤቱ አስጠላኝ ሲላት
የኔ ፍቅር መጣ አይደለ?
የት ልትሄጂ ነው?
ኧረ የትም ልሄድ አይደለም።
የት ሄደሽ ነበር ታዲያ?
አቤት አበሻ
ቡና እያፈላሁ ነው።
እንደዚህ ለብሰሽ ነው የምታፈይው? ማለት ይሄ ጅል መስልሻለሁ እንዴ?
ምንድን ነው ጅል መስልሻለሁ ማለት?
የት ሄደሽ ነው ወይ ደግሞ የት ልትሄጂ ነው?
የትም አልሄድኩም። ተንኳተትሽ፣ ኮተታም መሰልሽ፣ ቤቴን እንድጠላ አደረግሽኝ አላልክም? ስለዚህ ዛሬ ደግሞ እንደዚህ ሆንኩኝ። ምንድን ነው የምትለኝ?
አይ ይሄን በዛ።
አንዱን ለይልኝ እንጂ።
ውድ ቤተሰቦቼ እንግዲህ እንዳያችሁት ነው። የአበሻ ወንድ በቃ አመሉ አይጨበጥም። ይሄ በዛ አላት፣ ያ ደግሞ በሺ በዛ። የትኛውን ታርግ በቃ። ወይኔ ግን እኛ ወንዶች እኮ በእውነት አስቸጋሪ ፍጡሮች ነና፣ በጣም አስቸጋሪ ፍጡሮች ነን። እርርርርርርርር።